በእርግጠኝነት ያው ሁላችንም የቀልድ እንደሆነ ገብቶን ነበረ። በተለይ ሩታ በጥፊ ስትመታውና ስታለቅስ አካባቢ የነበረው የትናንትና ቪዲዮ ያስታውቅ ነበረ። እኔ ነግራችኋለሁ፣ prank ነው ተረጋጉ እያልኳችሁ ነበር። ነገር ግን አብርሽ በርካታ በርካታ ሜሴጆችን እኛን ለማለያየት በዚች ክፍተት ያልተጠቀሙት ነገር የለም እያለ ነበር። ሰላም ቤተሰቦቼ እንዴት ናችሁልኝ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። እስኪ ከአንዳንድ ጭንቀቶች ወጣ እንበልና ያው ይህም ጭንቀት ቢሆንም ግን የእነዚህ ጭንቀት ያው የታወቀ ስለሆነ ችግር የለውም ማለት ነው። ነገር ግን ጽጌዬ እንግዲህ ባላሰበችው መልኩ ያው ተጠይቃለች። እዚህ ጋር አብሮ ይሄ ትወና እንደማለት ነው እና አልቅሳለች፣ ይቅርታም ጠይቃለች። እኔ ለቪዲዮ ነው ተረጋጊ እያለቻት ነበረ። ያው እልኋን የመጨረሻ ትዕግስቷን ድረስ ማወቅ ወይም ደግሞ መፈታተን እስካለባት ድረስ ሄዳለች። ያው ትወና እንደማለት ስለሆነ ማለት ነው ለእነሱ ማለት ነው። ስለዚህ ሩታ ደግሞ ልትታገስ በጭራሽ አልቻለችም። የምትናገራቸው ነገሮች ውጭልን ከዚህ ቢደውልልሽም አያናግርሽም፣ አይፈልግሽም ወዘተርፈ የመሳሰሉ ነገሮች ለእሷ ከኋላ የነበረችበት የመጣችበት ነገር አለ። እርግጠኛ ነኝ በዛ ስሜት ውስጥ በዛ ሁኔታ ውስጥ ሩታ የምታስባቸው በርካታ ነገሮች አሉና ደጋግማ ነው እየተጠጋቻት እየተፈታተነቻት የነበረችው ጽጌ ማለት ነው። ይህም ደግሞ ግዴታ ስለሆነ ማለት ነው ስራው ስለሆነ ያው እንግዲህ በመጨረሻ ግን የመጨረሻ ትታቸው ሄዳለች። አብርሽ እዚህ ጋር አንገቱን አንቋል። እዚህ ጋር ደግሞ ጽጌ እያለቀሰች ነበረ። ምክንያቱም ሁሉም ነገር over ሆነ፣ ሩታም በቃ ሄዳለች ማለት ነው። እና ይህ ነገር ያደረኩትኝ ለሩታ prank የሚባለውን ነገር እንዳታስበው ነው የሚል ነገር ነው ያደረገው። እና እኔ እና እሷን በጭራሽ አንለያይም፣ ለመለያየት የሞከራችሁ ግን አይሆንላችሁም እያለ ነበር። መጨረሻው ምን አንደኛ ነገር ሀሰን እንደምታውቁት እንግዲህ ተጨንቆ እጅግ በጣም ግራ ገብቶት ያው ቡታጅራ ገብቷል። እነሱም ደግሞ ወይ የሆነ system እንኳን ለጓደኞቻቸው የተናገሩት ነገር የለም እና ያልሆነ ነገር ውስጥ ነው የሚገቡት። አይኖ እናውቃለን ተረጋግተው እንደሚስተካከሉ ማለት ነው። ነገር ግን ሩታ እንደ በፊቷ ትሆናለች ወይ የሚለው ለእኔ አንድ ጥያቄ ነው። ምክንያቱም የሆነ ነገር ከፈጠራችሁ አንድ ሰው ልብ ውስጥ በቃ ሁል ጊዜ የሚያስጠላ ነገር ይሰማዋል እና አብርሽ በጣም የሚያስጠላ ስራ ነው ይሄ በጣም ማለት ነው። ጽግዬም ስራ ነው ምናምን እያለች አሁን እንግዲህ አልቅሳለች። ልትጠይቃትም ይቅርታም ብትላትም ምንም ልትላት ልትሰማትም አልቻለችም። የሩታ ኃይለኝነትም በዚሁ ልክ ታይቷል። ምን አይነት ሴትም እንደሆነች ታይቷል። ምክንያቱም ሩታ ብዙ መስዋዕትነት ከፍላ እኮ ነው እጇ ያስገባችው እና ሰው ያደረገችው እንደገና ደግሞ አብርሽ viral ወጥቶ እንዲታወቅ ያደረገችው ሩታ ናት። ስለዚህ ሩታ ባትናደድ ይገርመን ነበር፣ በጥፊ ባትመታው ይገርመን ነበር። እስኪ እንግዲህ መጨረሻቸው።